አምላክ አሜን። የተከበሩ አባታችን መልአከ ገነት አባ ትዕግስቱ የደብረ ከነዓን ቅድስት ሥላሴ አስተዳዳሪ፣ አባቶች፣ ካህናት፣ ሁላችሁም የእግዚአብሔር ቤተሰቦች እግዚአብሔር ለሰዓት ጠብቆና ሰዓት አቆይቶ ያገናኘን አምላክ እዚህ ሰዓት ስላደረሰን ክብር ምስጋና ይግባው። እንደምን ሰነበታችሁ? እንደምን ከረማችሁ? እንኳን ለሁለተኛው ዓመት በሰላምና በጤና ጠብቆ አገናኘን። አሜን። እግዚአብሔር ከእናንተ ጋር ይሁን። እንደ እግዚአብሔር ቅዱስ ፈቃድ ዛሬ ወደዚህ ቦታ መጥተን ልናገለግላችሁ እናንተም ቤተ ክርስቲያኑን ልታገለግሉ ቃል በገባነው መሰረት ደግሞ እንድንገናኝ እግዚአብሔር ይህንን ወቅትና ሰዓት ጠብቆልን መንገዱን በሰላም እናንተንም በሰላም ኑሯችሁን ጊዜያችሁን በሰላም ፈተናውን አቅሎ የዲያብሎስን ምስጢር ውጊያውን ጥበቡን አውቃችሁ ደግሞ ይችን ጊዜ ስትናፍቁ እንደነበረ እርግጠኛ ነኝ። ፀሐዩ ትንሽ እንትን ቢልም ነጠላችሁን ራሳችሁ ላይ ቁጭ አድርጉ። ያው ይሄም ይሞቃል። የሀገሪቱን ሙቀት እንደየጠባዩ መቻል ነው። እግዚአብሔር ከእናንተ ጋር ይሁን። ጠላቶቻችን በደንደሶቻችን ላይ ናቸው ይላል ታላቁ ኤርሚያስ በሰቆቃው ላይ ሲናገር። እንግዲህ ኤርሚያስ የነበረበት ዘመን በጣም አስቸጋሪ እና ክፉ ወቅት ነበረ። ክፉ ወቅቶች ልክ እንደ ሰው ይጋሽብና እንዳለ ጠቅላላ የሰው ፍጡር የእግዚአብሔር መንፈስ በሚርቅበት ጊዜ ሁሉም ነገር የሚያየውም የሚሰማውም ችግርና ጭንቀት ብቻ ይሆናል። የክፉ ዘመን እና የክፉ ሰዎች መምጣት ምልክት እንደዚህ ነበረ። ኤርሚያስ የኖረበት ዘመን ልክ ይህንኑ ነገር የሚያሳይ ነበር። ታዲያ ጠላቶቻችን ያሉት በደንደሶቻችን ላይ ናቸው አለ። ማጅራታችን ላይ ናቸው ማለቱ ነው። እዚህ ሰውነታችን ላይ ናቸው፣ ትከሻችን ላይ ናቸው ማለቱ ነው። እና የጠላት ኃይል በርትቶ የነበረበትን ጊዜ ስናይ ያ ዘመን በሚከተሉት ሁኔታዎች ውስጥ የወደቀ ነው። አንደኛ አባቶች በመንፈሳዊ ተስፋ ውስጥ የሚኖሩበትን ኃይል አጥተው የነበረበት ዘመን ነው ኤርሚያስ የነበረበት ዘመን። ሁለተኛ የእግዚአብሔር ክብርና ኃይል ተለይቶ ነበረ ኤርሚያስ በነበረበት ዘመን። በሶስተኛ ደረጃ ደግሞ ታሪካቸውን ሁሉም ረስተውት ነበር። ከስነ ምግባሩና ከመንፈሳዊ ሞራሉ ጋር ረስተውት ነበረ። በአራተኛ ደረጃ ሰው ጣዖትን ለምዶ ነበር። ዝም ብሎ ጣዖት የዘመኑን ገጽታ የተከተለ ትውልድ ነበር። የጊዜን ሁኔታ ዝም ብሎ የሚከተል ነው እና በዛ ሁኔታ ውስጥ የነበረ ስለነበረ ጠላቶቻችን በደንደሶቻችን ላይ ናቸዋል። ይህንን ለማየት እድል ያገኘው ከእግዚአብሔር ጋር ስለነበረ ነው። ከእግዚአብሔር ጋር የሆነ ሰው ጠላቱን ያያል። ከእግዚአብሔር ጋር ያልሆነ ሰው ሰውን ያያል። በቃ ሰው ነው ጠላቱ፣ ጠላቱ ምቀኛው፣ ተንኮለኛው፣ ሸረኛው ብቻ ነው ብሎ እንዲሁ በስጋ ብቻ ያምናል። በደንብ አርቆ ለማየት እድል አያገኝም። በጥልቀት ግን ያየው ኤርሚያስ ነው። ጠላቶቻችን በደንደሶቻችን ላይ ናቸው አለና ካህናቶቻችንም ተዋረዱ፣ ደናግሎቻችንም ጠፉ፣ መንፈሳዊ ተስፋም ከሰው ልጅ ሕይወት ተሟጠጠ። ውሃችንን በገንዘብ ገዛን፣ እንጨታችንንም በገንዘብ ሰበርን፣ የምናነደውንም እሳት እንኳ ተከለከልን። የቀያዮቹ ጠቋቆሩ፣ ነጫጮቹም ገረጡ ብሎ አዘነ። በጣም ጮኸ። ሰቆቃዊ ኤርሚያስ ላይ ነው የምታገኙት። እንዲህ አይነት ድምጾችን እዛ ላይ ትሰማላችሁ። ክብራችንም ተዋረደ፣ ታሪካዊ ጉልበታችንም መከነ፣ ጠፋ ብሎ አለቀሰ። ስለዚህ ጠላቶቻችን በምናችን ላይ ናቸው አለ? በደንደሶቻችን ላይ ናቸው። እንግዲህ ይህ ሰው ደንደስህ ላይ ወጥቶ ቁጭ የሚል አይደለም። የክፉ መንፈስ አገዛዝን ነው ያየው።
ትከሻ ላይ ቁጭ ብሎ ይመራሃል ማለት ነው። ትከሻ ላይ ቁጭ ብሎ ያሰንፍሃል። ለጸሎት ለምስጋና እንዳትነቃ፣ እንዳትንበረከክ፣ እንዳትሰግድ ይፈልጋል። ሁል ጊዜ የተንከራተተ ሕይወት እንድትይዝ ደግሞ ልብህን ከውስጥ በኩል ያነሳሳል። ዝም ብለህ መሄድ ነው። መሄድ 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 ታበዛለህ። በመሄድ የሚመጣ ለውጥ የሚገኝ ይመስልሃል። ቦታ፣ ስፍራ፣ አገር ትቀያይራለህ። ስራ፣ እድል እንዲሁ በየቦታው ነው። እነዚህ ሁሉ በመሄድ የሚመጡ ነገሮች አይደሉም። ግን መጀመሪያ የጠላትን ኃይልና ሚስጥር ከውስጥ ነው የምትዋጋው። ከትከሻህ ላይ ከአካልህ ላይ ነው ማራቅ የምትችለው። ኤርሚያስ እንግዲህ በትክክል ማየት ሲጀምር በትክክል ያየው ይሄንን ነገር ነው፣ ይሄንን ሚስጥር ነው። የጠላትን ኃይል ጉልበት ማግኘት እና መጠንከር የተለመደ ክፉ ባህሪያቶቹ እንደሆኑ ተረዳ። ይህንን ለማየት እንዴት እኛ እንዳጣን በጣም የሚገርም ነው። ለብዙ ዘመናት ሰዎች ይህንን አላዩትም። ብቻ እንዲህ እንላለን፣ ትከሻዬን ይከብደኛል አንልም? ብዙ እኮ ነው። ትከሻዬን ይከብደኛል፣ ትከሻዬን ይጫነኛል፣ ብርድ መታኝ እንላለን፣ ነፋስ መታኝ እንላለን። ግን የመታን ሌላ ነው። ውስጣችን አድፍጦ የጠላትነቱን ምስጢር በውስጥ በኩል ጠብቆ እኛ ሳንጠነቀቅ እሱ ተጠንቅቆ ወዴት እንደምንሄድ፣ በምን መንገድ እንደምንጠፋ፣ እንዴት እንደምናጣ፣ እንዴት እርግማን ውስጥ እንደምንገባ፣ እንዴት እንደምንሰቃይ በሚገባ ያውቃል። ይህ ጠላት ዲያብሎስ ነው፣ ክፉ መንፈስ። በተለይም የአዲስ ኪዳንን ትውልድ ለመለወጥ የማያደርገው ጥረት የለም። ከሰማይ ወደ ምድር በቁጣና በክስ የወደቀው የዲያብሎስ ሰራዊት ራዕየ ዮሐንስ ሲናገር ከሳሾቻችሁ ከሳሾቻችን በምድር ላይ እንደወደቁ አረጋግጦ ይነግረናል። ከሳሽ ነው፣ ሁል ጊዜ ይከስሃል። ወደ ጠብ እንድታመራ ይፈልጋል። ወደ ክፋት እንድትሄድ ይፈልጋል። ጠማማ አስተሳሰብ እንዲኖረን ይፈልጋል። ቅዱስ የሆነ መንፈስን እንድንቃወም ይፈልጋል። በዚህ አይነት መንገድ ስንጎዳ የኖርን አካሎች ነን። ስለዚህ ይህ ከሳሽ ክፉ መንፈስ በእኛ አኗኗር ውስጥ ጣልቃ ከገባ ዘመናት አልፈዋል። ስለዚህ ንቁ ብለን በየጊዜው ሲዲ እንለቃለን። እንደምትመለከቱት እናንተ በቀላሉ መረጃ እንድታገኙ ጠላት በከበበበት ዘመን ስላለን በመንፈሳዊም በዓለማዊም ክፉ ነገርን እንዳታውቁት የሚታገሉ በጣም ብዙ ናቸው። ዲያብሎስን ደብቀውት ለመኖር የሚፈልጉ በጣም ብዙ ናቸው። እንደውም የማትጠብቋቸው ሰዎች የገዛ ዘመዶቻችንን ጭምር ስለ መንፈስ የምታውቁትን መረጃ እንደማታውቁ አድርገው ይሸፍኑባችኋል። ይሄ እንዴት አደገኛ ወቅት ላይ እንዳለን በዚህ ነው የምናውቀው። ስለዚህ ጠላቶቻችን በደንደሶቻችን ላይ ናቸው። ያው ገበሬው አልቀረ ቁጥር 34 እንዳያችሁት ገበሬ እስቲ በ5,000 ብር ሲመተትበት አስቡት። ለጥፋት ገንዘብ አለ፣ ለማውደም ገንዘብ አለ፣ ባህሪያችሁን ለማበላሸት ገንዘብ አለ፣ ሱሰኛ ለማድረግ ገንዘብ አለ፣ አመለኛ ለመሆን ገንዘብ አለ፣ ሺሻ፣ ጋንጃ ምናምን እዚህ ሱስ ውስጥ ለመግባት ገንዘብ አለ። ግን እውነትን ለምትሰሩበት ነገር ገንዘብ የለም። ለምን? ጠላት እዚህ ላይ በረከት ያለበት ቦታ ላይ እንዳትደርስ ይታገላል። ለመጠጣት ገንዘብ አለ፣ ለመስከር ገንዘብ አለ፣ ኑሮህን ለመምራት ገንዘብ የለም። አይገርም? በጎ ለማድረግ ገንዘብ የለም። ሰላምን ለመያዝ ገንዘብ የለም። ለሌላው ለመበላሸት በቂ ገንዘብ አለ። ነጮቹም ጋር ነው ይሄ ነገር ያለው። ነጮቹ ጋር በጣም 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 ለ artificial ነገር ለሚወጣ ነገር ገንዘብ አለ። ለአጠቃላይ ለሰብአዊ ደህንነት ገንዘብ የለም። ለጦር መሳሪያ ገንዘብ አለ። ለእግዚአብሔር ሕዝብና ለደከመው ለማበረታቻ ገንዘብ የለም። ቢኖርም ከዕለት ጉርስ አያልፍም። የሚያነቃቃ አይደለም ገንዘቡ። ስለዚህ ይህ ጠላት በክፉ ነገር ላይ ያለውን ትኩረት ስናይ ገበሬው እንኳ ሁሉ ሳይቀር ይኸውላችሁ እንደዚህ ሆኗል። ገበሬው ሁሉ ሳይቀር ማለት ነው። እግዚአብሔር ምሕረቱን ያብዛልን። አርቲስቱ አልቀረ፣ ምኑ አልቀረ፣ አንዳንዱም በትልልቅ ማዕረግ ያለው ተደብቆ እየመጣ ኧረ ሲያቃዠኝ ነው የሚያድረው ነው የሚለው። እናንተ በሀብቱ በደረጃው ትልቅ ነው የምትሉት መከራውን ሲያይ ነው የሚያድረው፣ ሲንፈራገጥ ከአልጋ ሲወድቅ ነው የሚያድረው። ስለዚህ አይምሰላችሁ፣ ያልተያዘ ማንም የለም።
ከክፉ ጋር ህብረት የፈጠሩና ክፋት እየሰሩ የሚውሉ ግብሩን ስለሚገብሩት አይነካቸውም። እነሱን ግብሩን ስለሚገብሩት ብዙ ሰዎች ስለሚያጠፉ ብዙ እንትን ይሄ ጽዋው እስኪሞላ ድረስ አይነካቸውም። መጨረሻ ላይ ይሞላል። እነርሱም አብጠው ፈርጠው ይሞታሉ። አይቀርም። ይሄ በተንኮል የተመሉ ሰዎች ብዙ ሰዎች አሁን ወደዚህም ወደኛ ጉባኤ የሚመጡት የቀድሞ ስራቸው ክፉ እንደሆነ መረጃ ካገኙበት ጊዜ ጀምሮ ወደዚህ ይመጣሉ ጠላታቸውን ለመቋቋም። እና እግዚአብሔር አምላክ ምሕረቱን ያብዛልን። የቸርነቱ ኃይል ከእኛ ጋር ይሁን። በቀጥታ እንደዚህ ትንሽ ትንሽ ግንዛቤ ካገኘን በኋላ ትኩረታችን ወደዚሁ ወዳዳከማችሁት መንፈስ ነው። ያዳከማችሁት መንፈስ ማጥቃት የግድ አስፈላጊ ነው። ያው ብዙ ሰው ቦታውን እስኪያውቀው መረጃ በደንብ እስኪያገኝ ድረስ ያው ቢኖርም አሁን ያለነውን በቅድሚያ ለመያዝ እንሞክራለን።
Hassan. Il mio nome? Hassan.
ሀሰን።
Sì.
What your problem?
Problema? Problema un po' di a casa mia, capito come?
እስቲ casa mia ይላልና ወደዚህ تكلم Arabic.
تكلم عربي.
እሺ ጠይቅ። ይችን ዶሮዋን ቁረጥ ብዬ የለ እንዴ አንተ? አሁን እኮ አውራ ዶሮ ትመስላለች። ድሮ ቁንጮ ነበር የምንላት በልጅነታችን። ያ ዞሮ መጣና አሁን ፋሽን ሆነልን። ወይኔ ወይኔ፣ እኔም ቢኖረኝ ኖሮ እንደዛ አደርግ ነበር። የልጅነት ማስታወሻ እዚህ ጋር አየሁኝ። እሺ፣ ከየት ነው የመጣኸው?
جاي من وين؟
من تونس.
ምንድን ነው ችግር?
شنو مشكلتك؟
مشكلتي معناها ما نتفاهمش أنا ومرتي، فهمت؟ عندي تو 8 سنين أنا ومرتي ما نتفاهمش أنا ومرتي، أنا والمرأة نتاعي اللي جايب منها البنية.
أيوه، ما بتفهم منها.
ما نتفاهمش أنا وياها، ديما تعاركوا في الدار، عاركوا واحد، فهمت؟
ያው ችግር አለብኝ በእኔና በሚስቴ መካከል ሁል ጊዜ ጠብ አለብን ነው የሚለው።
ሌሊት ያቃዥሃል ወይ?
عندك مشكلة بالليل يعني؟
إيه.
لما تنوم
اي في النوم أنا ما يجيني النوم، معناها ما يجينيش النوم، فهمتش؟ ديما مشاكل، معناها نحلم كل مشاكل واحدة معاها.
እንቅልፍ የሚባል አይወስደኝም። ብቻ ሁል ጊዜ በቃ ጠብ ችግር ብቻ ነው ቤት በቃ ማየው ነው የሚለው።
ሁሉ ጊዜ ትበጠበጣለህ።
كل يوم يعني عندك مشاكل يعني في البيت.
كل يوم.
አዎ ሁል ጊዜ ጠብ አለኝ ይላል።
ከየት የመጣ ይመስልሃል? መንፈስ መሆኑን አሁን ገብቶ ነው ወደዚህ የመጣኸው?
يعني عرفت انت عندك مشكلة معنا يعني؟
اي عندي مشكلة، ما فهمتكش.
عارف انت قبل كده يعني عندك مشكلة؟
اي.
كنت بتعرف؟
لا لا، ما نعرفش، وقت معاها وليت بالسياسة بالسياسة معاها مشكلة، فهمت؟
አላውቅም ነው የሚለው። አሁን በፊት አላውቅም።
ይህ እንዲህ አይነት ነገር የክፉ መንፈስ ምልክት ነው። ያው አንተም ጋር አለ።
هو عندك المشكلة انت يعني بتحس ችግሩ
ሩህ ነጅስ ነው በለው።
ده الروح النجس يعني اللي عندك.
المجلس.
الروح النجس.
روح النجس، روح النجس.
آه الروح المجلس.
الروح النجس عندك انت في جسمك.
ما فهمتكش.
الروح النجس عندك في جسمك.
آه الروح النجس.
إيه.
آه.
አዎ.
እስላም ነህ ክርስቲያን ነህ?
شو دينك؟
مسلمانو. مسلمانو.
ማነው ስምህ?
እስላም ولا مسيحي؟
مسلم مسلم.
እስላም እስላም ነኝ ነው የሚለው።
አዎ።
ባለቤቱ ነች አንቺ? እኔ ባለቤቱ ነኝ ትላለች እና ያጤሳል፣ ውቅጣት ምናምን አለው ከሰውነቱ እና ብዙ ችግር ነው ያለበት።
የት ጋር ነው እንትን ውቅት አለ?
كده افتح وريه الرسم الرسم افتح وريه الرسم افتح افتح هدومك طلع هدومك جسمك وريهم.
ቀብሮ። የቱ ጋር ነው የቀበረው?
وين اللي عندك؟ የት ጋር ነው? አሃ بيدك طلع
ይሄ አንድ አይን ያው ኢሉሚናቲዎች ናቸው። ይሄ አንድ አይን ጎደሎ ትውልድ ማሳያ ምልክት ነው። አንድ አይን መሰረታዊ ነው። የአንድ አይን ዶላሩም ላይ ታገኙታላችሁ። $1 ላይ አንድ አይን ከነ ፒራሚዱ ታገኘዋለህ። ያ አስማታዊ የሆኑ የምትሃት ጥበቦች የታከለበት ዘዴ ነው። አንድ አይን one eye ሰይፍ ነው ይሄ።
አባ የምትለው ሰውነቱ በዚህ በርኩስ እንትን በመጠጡ ነው የከሳው እና እናቱ ከማያት ደግሞ 10 ዓመት ሆኖታል ነው የምትል ያለች።
እሺ፣ ሌላ አለ? ይሄ astrology ነው።
ያ ምንድን ነው? መንዘ
شنو هو هذا؟
بتاع خير والشر.
ها؟
الخير والشر.
شو هو خير الشر؟ خير الشر؟
خير والشر.
የጥንቆላ እኮ astrology ነው።
አዎ፣ የመጥፎ ነገር እንትን አዎ።
የጥንቆላ የ astrology ምልክት ነው ይሄ። ሌላስ?
عندك محل ثاني؟
اه.
እዚህም አለ።
ሰንሰለት ነው ይሄ። እባብ ነው።
شو كمان؟
ሻርክ።
نفس الشيء كمان؟
No, no, no، بتاع tribal apostle زينة برا.
በል በርታ። አሁን አሽሽ ማቆም አለብህ። እሱን ካላቆምክ ሰይጣኑ አይወጣም።
إذا ما وقفت الكلام ده يعني ما يقف منك، لازم ما تدخن من اليوم. رايح ما تدخن، اوكي؟
Okay.
እሺ በርታ። ነገ ትጠመቃለህ፣ ይወጣል።
خلاص بكره وتجي هنا ويديك
Okay.
እሺ በርታ፣ አይዞህ። እሺ